አንቺ
ፍቅረኛሽ ቤት መምጣት ምን የሚሉት ነው?
ምን ችግር አለ? It's normal፣ ያለፈ ታሪክ እኮ ነው።
ጓደኛሞች ነን።
እኔ በነገራችን ላይ ቤዚ ታውቂያለሽ አይደለ? ግልጽ ሰው ነኝ፣ ከበፊትም ግልጽ ነኝ። በቃ እኔ ሁሉ ነገሬ ፊት ለፊት ነው። ምንም
የድሮ ex ን ይዘህ የምትመጣው ምንድን ነው?
ምንድን ነው? በቃ የድሮ ex ነች፣ ጓደኛዬ ነች። ታዲያ ምን ችግር አለው?
የመጀመሪያዬ ፍቅርን ሀሁ ያልኩ ባንቺ ነበር ፍቅሬ ሁሉንም ያየሁት ዘላለም ሕይወቴ ካንቺ ጋር ልትኖር ነበር የኔ ሀሳብ ልናዜም በፍቅር።
ሰላም ጤና ይስጥልን። ውድና የተከበራችሁ የማዶት ጉራጌዋና የኤቢ ዩቲዩብ ቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ዛሬ እንግዲህ በአንድ ጉዳይ መጥቼላችኋለሁ። ሰሞኑን ያው እየተፈጠረ ያለውን ነገር ብዙዎቻችሁ ለማየት እየሞከራችሁ ነው። በዛ ነገር እንደደበራችሁ እርግጠኛ ነኝ። ያው የተከፋችሁብን ካላችሁ፣ በተለይ በእኔ በኩል ያዘናችሁብኝ ሰዎች ካላችሁ በጣም ይቅርታ መጠየቅ እፈልጋለሁ ወይም በቅድሚያ። ከዛ ባሻገር ግን ዛሬ የመጣሁበት ዋነኛ ምክንያት በፊት ሐዋሳ ላይ በጣም ጥሩ life አብረን ያሳለፍንባት ልጅ ቡታጅራ ለስራ መታለች እና በጣም ነው ደስ ያለኝ። በነገራችን ላይ ስትደውልልኝ ማመን አልቻልኩም ነበረ እና እዚህ እንደመጣችና ጉዳዩን እስክትጨርስ ድረስ ምናምን ቤትህንም ያለው አንተ ጋር አርፋለሁ ብላኛለች። በጣም ደስ ብሎኛል። So አሁን እሷን ለማምጣት እየወጣሁኝ ነው። ያው በዚህ አጋጣሚ ለእናንተም ላስተዋውቃችሁ ብዬ መጀመሪያ ላይ ቪዲዮ እየሰራሁላችሁ ነው ማለት ነው። እና ቤት አመጣታለሁ ምናምን ከእሷ ጋር የነበሩንን አንዳንድ ነገሮች ምናምን ለእናንተ በደንብ እነግራችኋለሁ። በጣም በጣም ምርጥ ልጅ ናት። ስሟን ሳነሳ ደወለች። እንደውም ወይ የቱ ጋር ነው ያለሽው?
እዛ ከባጃጅ ወርጃለሁ። ግሪኑ ጋር ያልከኝ ጋር ደርሻለሁ።
በቃ እሺ መጣሁኝ። ይኸው እየመጣሁኝ ነው። መጣሁ።
እዛው ልጠብቅሽ?
አዎ እዛው ጋር ቁሚና እኔ እመጣለሁ።
እሺ።
እሺ።
እንኳንስ ርቆ ይቅርና እያለም የሚናፈቅ ሰው መለየት የደረሰበት ነው።
በስመ አብ ወወልድ እኔ ማመን ራስሽ ሆነሽ የምርሽ ነው? እንዴት ነሽ? አማን ነው? የምር ማመን አልቻልኩም። እንዴት ነሽ ቤዛዬ? ደህና ነሽ? አማን ነው? ኧረ በስመ አብ ማርያምን surprise አደረግሽኝ። አልጠበኩም ነበር። መጥቻለሁ ቡታጅራ ስትይኝ እቺ ልጅ mood እየያዘችብኝ ይሆን እንደ እንደለመደችው።
ደህና ነህ?
Oh my God ደግሞ በጣም አምሮብሻል አንቺ። ከኔ ከተለየሽ በኋላ እንዴት ነው እንክብካቤ በዝቷል። Wow ማርያም ነይ እንሂድ ወደ ቤት። እንዴ
አስጠበከኝ እኮ።
ማመን ያቃተኝ አይደለም። እኔ እኮ ባጃጁ ያስገባሻል ብዬ ነበር ያሰብኩት።
አይደለም እኔ አላወቅኩትም። እዚህ ጋር ብቻ ያዝልኝ አልኩት
እኮ። ሲጀመር እኔ ነግሬሽ ዲያስፖራ ግሪኑ ጋር ካልሻቸው ቀጥታ አምጥቶ ይጥሉሽ ነበር።
እና ደህና ነህ?
ያው ቤታችንም ቅርብ ነው፣ ሩቅ አይደለም። እንዴት ነሽ?
አለሁ።
ቆይታ ሁሉ ሰላም?
ሁሉ ሰላም። አንተ ጋርስ ደህና ነህ?
አለሁኝ እግዚአብሔር ይመስገን። ደህና ነው እግዚአብሔር ይመስገን፣ ሁሉ ሰላም ነው። በጣም ረጅም ጊዜ ማርያም።
የጀንበር ግባት የዶሮ ጩኸት ጓደኛዬ ነሽ ነባሩን ሽረው በአዲስ ሲተኩት ጓደኛዬ ነሽ ጀርባውን ሲሰጥ ትናንት ያመኑት ጓደኛዬ ነሽ እኛ ግን አለን ሳይለይ።
ቁልፍ አልያዝኩም። አንቺን ለማግኘት ስወጣ ስሮጥ እንዴት ነሽ? ሰላም ቢያት። የቤታችን ልጅ ናት።
እንዴት ነሽ? ቤዛ እባላለሁ።
ምስር የለችም አለች። እንግዲህ ቤታችን ግቢያችን ይሄንን ይመስላል።
ምርጥ ግቢ ነው፣ ደስ ይላል።
እና ኧረ ተይ አታውልቂ። ኧረ በእናትሽ እሺ፣ ነይ አረፍ በይ አረፍ በይ። እንደ ሐዋሳ ይሞቃል በነገራችን ላይ ማርያም ነው።
አዎ፣ በጣም ፀሐይም ስለሆነ በጣም ይሞቃል።
ምስሪ ምስራቅ ምስራቅ እንግዳ መጥቷል እኮ። እና እንዴት ነበር ቆይታ? ማን አለ ከበፊት ጀለሶቻችን?
ኧረ አሉ፣ ሁላቸውም አሉ።
አትይኝም?
ተጠፋፋችሁ እንዴ?
በጣም አንቺ እኔ አዎ እሷ ናት።
ትደዋወሉ?
ተዋወቁ።
እንዴት ነሽ? ደህና ነሽ? ቤዛ እባላለሁ። ሰላም ነው? እንዴት ነሽ? ሁሉ ሰላም አለን።
እንግዲህ እሷ ናት።
ኧረ ምንም አትመሳሰሉ። ፎቶች ላይ እና በአካል አትመሳሰሉ። በጣም ተቀይረሻል።
ወፈርኩብሽ?
በጣም። አይ
ቆንጆ ናታ። ግን አይ አንቺን አስትታኝ እሷ ነች እንግዲህ።
አይ ቆንጆ ናት፣ ቆንጆ ናት።
ያደረገችኝ።
ፎቶ ላይ ቆንጆ ናት።
አይደለም አንቺን አስትታኝ ነው ያልከው?
አዎ በነገራችን ላይ የበፊት
አዎ፣ ጓደኛሞች ነበርን።
እኔ እኮ አላወኳትም።
ጓደኛዬ ነበረች እኮ። ኧረ ተይ ሐዋሳ በጣም እኔ ብዙ ነገር አልነገርኳትም።
አልነገርካትም እንዴ?
በእርግጥ
አይ መናገር ግን ነበረብህ።
ያው እንግዲህ አሁን እኮ በደንብ ትተዋወቃላችሁ ብዬ ነው፣ እዚህም ስለምትቆይ በደንብ ትግባባላችሁ ምናምን ብዬ ነው።
ከዚህ በኋላ እዚህ ላይ
እ? ምን ነው ደበረሽ እንዴማ?
አይ አልገባኝም ማለት
ስልሽ ነው የበፊት ጓደኛዬ ነበረች፣ የበፊት ፍቅረኛ ነበረች።
ነው ፍቅረኛ ነበረች።
አዎ።
እሺ አሁን ለምን መጣ ነው እዚህ?
ለስራ ጉዳይ እዚህ ቡታጀራ መጣችና ደወለችልኝ። ከዛ በጣም በእውነት surprise ምናምን ነው የሆንኩት። የምር
ድንገት ለሆነ ስራ መጥቼ ለምን እናንተ ጋር አላርፍም ብዬ ነው። ያው ሆቴል ከሚይዝ
ምን ነው? አይ እኔ እያለሁኝ ሲጀመር እንዴት ሆቴል ትይዣለሽ ብዬ እኔ ነኝ ይዣት የመጣሁት። አንድ 5 ቀን ያው እዚህ አረፍ ትላለች። የእኛ እንግዳ ናት። አይደብርሽማ?
ኧረ ለምን ይደብራታል?
እኮ እኔ እኮ የሆነ ፊቷን ሳይ ምናምን
እሺ ይሁን።
ምን ነው ምስራቅ ችግር አለ?
አይ ምንም ክፉ ደጉ አለ አይ ባንቺ አይደለም የተደበርኩት፣ ባንቺ አይደለም።
ደበረሽ? እንደምመጣ መጀመሪያ አልነገርካትም እንዴ?
ኧረ እንዴ ኧረ ምን መንገር ይጠበቅብኛል እንዴ?
ለምን እንዴ ለምን አይጠበቅብህም መናገር?
ጓደኛዬ ነሽ። ምንድን ነው ችግር አለ? ነው ደብሮሻል?
ሰው ይመጣል እንግዳ ይመጣል ብለህ አትናገርም እንዴ?
ኧረ እኔ እንደ እንግዳ እንዳታይ።
ዝም ብሎ ማለት በባዶ ቤት ሰው ይዘህ ትመጣለህ እንዴ?
በቃ እሷ እኮ ማለት በጣም የቅርብ ጓደኛዬ ናት። ምንም እኮ ለእሷ የተለየ ነገር ምናምን እዚህ ጋር እንትን ብዬ እኔ እንትን አለ
ምንም ቢሆን እኮ ex ክ ነበረች። ስለዚህ የተለየ ነገር ያስፈልጋታል።
ምንድን ነው
አይ እሱ ያለፈ ታሪክ ነው።
እኮ ይሄ ያለፈ ነገር እኮ ነው ሲጀመር እኮ ምን እ
እና አግባብ ነው ብለህ ነው የምታስበው?
የምርሽን ነው?
አዎ የምሬ ነው፣ እየቀለድኩ አይደለም። ማለት ማሳወቅ ነበረብህ።
እሺ ነይ እስኪ እኔና አንቺ ብቻችንን እናውራ። ነይ። ምንድን ነው አንቺ እንግዳ ሲመጣ የምትቀያየሪው? እሺ ቆይ ችግርሽ ምንድን ነው?
አንተ ችግር አለብህ እንዴ?
ምንድን ነው? ቆይ እኔ
አሁን እሺ ድምጼ እንዲሰማ አታድርግ። ችግር አለብህ እንዴ? የድሮ ex ን ይዘህ የምትመጣው ምንድን ነው?
ምንድን ነው? በቃ የድሮ ex ኤ ነች፣ ጓደኛዬ ነች። ታዲያ ምን ችግር አለው?
አይደለም እኔ ሰሞኑ አንተ ልጅ እየገባኸኝ አይደለም። አላማህ ምንድን ነው?
ምንድን ነው ችግሩ? እኔ ለምንድን ነው ግን እሺ እንደዚህ የምትሆኚው? ይሄ ቤት የኛ ቤት አይደል እንዴ? ቆይ ምን ችግር አለው?
ቤት ከሆነ የድሮ ex ኦች እያመጣ የምታሳድርበት ቤት ነው እንዴ?
እንግዶች
አልገባኝም።
የምርሽን ነው?
አዎ normal ቤተሰብ ዘመድ ምናምን ብትሆን ችግር የለውም። እንዴ አንተ ለእኔ ስም ቤት አትጠነቀቅም እንዴ? የድሮ ex ይዘህ የምትመጣው ያማል እንዴ?
የምርሽን ነው ይሄንን ነገር እያወራሽ ያለሽው?
አንተ ራሱ የምርህን ነው እንዴ?
እሺ አሁን በቃ ዝም በይ። እኔ ሰው ፊት አታዋርጂኝ። አሁን ዝም በይ፣ ዝም በይ። እኔ ልነግርሽ ነው። ይኸውልሽ እኔ
ድብና አድርጌ ነው የማዋረድ። ዞር በል አትንካኝ።
ምንድን ነው ችግርሽ? ቆይ እንዴ እኔ ሲጀመር ይኸውልሽ ይዤሽ የወጣሁት እንዳታዋርጂኝ ነው ሰው ፊት። ይሄን ፊትሽን ቀይሪ፣ ይሄን ፊትሽን ቀይሪ። እኔ አሁን ሌላ ነገር ምንም አልፈልግም። ንትርካችን
አንጠልጥዬ ከቤት ከማውጣት
ወንድ ነሽ፣ ወንድ ነሽ።
የምሬ ነው የምልህ።
ስነ ስርዓት ይኑርሽ። ከኔ ጋር ሌላ ችግር እንዳትፈጥሪ አንቺ ራሱ የምሬ ነው። ይኸውልሽ እኔ ፊትሽን ብቻ እንድትቀይሪ ነው። ይኸውልሽ ሌላ አንድ ነገር እንትን ማለት አለ
እልበልልህ እያልኩ ቀበላት ያመሃል እንዴ?
ይኸውልሽ እኔ ውስጥ ስገባ ሌላ ነገር አልፈለግም። እንግዲህ መናገር የምፈልገውን ነገር ተናግሬያለሁ። አታዋርጂኝ በሰው ፊት። ቤዚ እንዳይደብርሽ፣ ምንም ችግር የለም። እንደ ቤትሽ ፈታ ዘና በይ። ኧረ ምን እኔና አንቺ መሀል ሲጀመር መደባበቅ አለ እንዴ? ምንም ፈታ እኮ ነው ሁሉም ነገር አይደል? እንዳይደብርሽ።
አይ እሷ
በቃ ቤትሽ። ኧረ ምንድን ነው ይደብርሻል እንዴ?
ደበረሽ ማለት እኔ በመምጣቴ ደብሮሽ ነው?
ቆይ አይደለም፣ no ተይ።
ምን ችግር አለው
እንዴ? ምንድነው? ምን ችግር አለው? ባለትዳር የሆነ ፍቅረኛሽ ቤት መምጣት ምን የሚሉት ነው?
አንቺ ምን ችግር አለው? It's normal ያለፈ ታሪክ እኮ ነው።
ጓደኛሞች ነን። አውቃለሁ እኮ ባለትዳር
መጀመሪያ ማሳወቅ ነበረባችሁ።
ምንድን ነው? እሺ okay፣ መጀመሪያ ባሳወቀሽ እንዳትመጣ ልትይኝ ነው?
እንዳትመጣም እችላለሁ ትምጣም ወይም እንዳትመጣም ልል እችላለሁ።
እንግዳ እኮ ናት አንቺ። በቃ አይደለም
ማሳወቅ ነበረብህ መጀመሪያ።
አይ ድንገት ነው የመጣሁት። ለዛ ነው ከመጣሁ በኋላ ነው የደወልኩለት።
ሲጀመር ደግሞ ይኸውልሽ እኔ አንድ ነገር ልንገርሽ፣ እኔ እዚህ ከተማ እያለሁኝ ማለት ነው no እኔ እዚህ ከተማ እያለሁኝ እቺ ልጅ አልጋ ይዛ እንድታድር አልፈለግም በምንም አይነት ሁኔታ ነገርኩሽ።
እንግዲህ ተናገርኩ።
እኔ እከፍላለሁ ያልጋ።
አይ እንግዲህ ይኸውልሽ እኔ አሁን በሰው ፊት ይሄ የለመደ አመልሽን ምናምን አታውጭብኝ። ሲጀመር ቤቱ ይሄ የአንቺን ቤት ነው፣ የምሬን ነው። እንደፈለግሽ መሆን ትችያለሽ፣ እንዳይደብርሽ ምንም ዘና ብለሽ ማለት ነው። አስፈላጊ ከሆነ እሷ ምግብም አለመስራት ትችላለች።
አቤኔዘር
ኧረ ተው ችግር አያሳስብም። አየሁ
እውነት እንዳታስጨው።
አይ ብዙ
ሲጀመር ስነ ስርዓት ይኖርሽ በቃ።
እኔ በስነ ስርዓት እያወራሁህ እኮ ነው።
ምንድን
አይደለም 5 ቀን 5 ደቂቃ እንድትቀመጥ አልፈልግም።
ስለዚህ ይሄ ከደበረሽ ለ5 ቀን ቤቱን ለቀሽ መውጣት ትችያለሽ።
አይ በእኔ ምክንያት ሁለታችሁ እንድትጣሉ አልፈልግም።
አይደለም አይደለም፣ ችግር የለውም።
ምንም ነገር እንዲፈጠር አልፈልግም።
ቤዚዬ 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 የኔ እናት ምንድን እኔና አንቺ እንተዋወቅ የለ ምን ይሄ ነገር ችግር የለውም እኮ በቃ እንዳይደብርሽ።
እናንተማ እንተዋወቃለን እኮ እሷ እንዳይደብራት።
ኧረ ተይ በእናትሽ እንዴ! ሲጀመር እንግዳ ቤትሽ መጥቶ አንቺ እንደዚህ ትሆኛለሽ ትሆኛለሽ። እኔ እኮ ምን አይነት ፈተና ውስጥ እንደገባሁ እኮ ነው ግራ የገባኝ።
አዎ መሆን አልነበረበትም።
ምን አይነት እንትን ውስጥ እንደገባሁኝ ይኸው እንዲህ ናት በቃ።
አይ በቃ ራስህን አረጋጋ አንተ።
ኧረ ጉድ እኮ ነው አንተ።
አይ ብዙም የሚከብድ ነገር አይደለም።
ምንድን ነው አሁን? እኔ ግራ ገባኝ እኮ ምንድን
ለእናንተ ለእኔ ከብዶኛል።
Okay እሺ፣ so ይደብርሻል?
በጣም ደብሮኛል እያልኩህ ነው። ስለዚህ ይዘሃት ሂድና
እኔ ይዣት አልሄድም። በቃ እሺ፣ እስኪ ምን እንደምታመጪ ማየት ስለምፈለግ እሷ እዚህ ነው የምታርፈው።
ስለዚህ መጀመሪያም ሆን ብለህ ነው ልጅቷን እዚህ የማታውቀው ጣጣ ውስጥ የምታስገባት። እኔ ከእሷ ጋር አይደለም ችግሬ ከአንተ ጋር ነው።
አይ እኔ ነኝ እዚህ መሆን
እውነቴ ነው የምልህ። እኔ እሷን መናገር እንግዳ ናት፣ ከመንገድ ደክሟት ነው የመጣችው። እሷን መናገር አልፈልግም። አንተ ግን ሆን ብለህ ነው አይ ይሄ ነገር እንዲፈጠር እንትን የምትለው።
አይ ኧረ እሱ ምንም አላሰበም።
አሁን እንግዳ ፊት እኔ ይሄ የለመደ አመልሽን አታውጪብኝ በእናትሽ እባክሽ፣ በቃ እባክሽ ቤዚዬ በቃ አይደለ።
ካልሆነ እንሂድ እንዴ?
ኧረ ምንም ችግር እንዴ አንቺ እኔን አታምኚኝም እንዴ? ሲጀመር እኔን አታምኚኝም?
እሷ ደበራት።
ይኸውልሽ ነው ምንም ችግር ኧረ ተያት በእናትሽ፣ እሷ አመሏ ነው በቃ እንደዚህ መሆን። So አሁን ምንም ሻንጣችንን አስቀምጠናል፣ ወጥተን ምሳ ምናምን በልተን እንመጣለን። ችግር የለውም።
በቃ
ስነ ስርዓት ያዥ፣ ስነ ስርዓት ያዥ።
አንተም ከፈለክ እስከ 5 ቀንም እስከ 6 እስከ ወርም እስከ 100 ቀን የሚሆን ከዚህ ቤት
ስነ ስርዓትሽን ያዥ።
አይ ግን ምን ችግር አለው እዚህ ብቆይ?
ምን ችግር አለው? እኔ እኮ ይሄ እኔ በቃ የሆነ እኮ እንትን አስተሳሰቧ እኮ ነው የሚገርመኝ እኮ። ምን ችግር አለው? እኔ በነገራችን ላይ ቤዚ ታውቂያለሽ አይደለ? ግልጽ ሰው ነኝ ከበፊትም ግልጽ ነኝ።
አዎ።
በቃ እኔ ሁሉ ነገሬ ፊት ለፊት ነው። ምንም
ግልጽ ነህ ግልብ ነህ።
ይኸውልሽ እኔ ምላስሽን አስተካክል።
ማለት በእኔ ምክንያት ግን ምንም እንድትናገሪው አልፈልግም።
እኔ በአንቺ ምክንያት አይደለም። መጀመሪያም ሆን ብሎ
እሷ ሲጀመር ማለት ነው እኔ አሁን ከእሷ ጋር እንደዚህ እያወራን ስለምንውል እኛ ምሳችንን በልተን relax አድርገን ከተማው ምናምንም ላሳይሽና በዛው የምጨራረሽውን ነገር ጨራርሰን ማታ ነው።
ይሻላል። ያው አብረን ብንሄድ አይሻልም?
ኧረ ተያት በዚህ ጸባይዋ። ኧረ ነይ በእናትሽ ተነሺ ቢዛዬ ነይ ተነሽ።
አይ አብረን ብንሄድ ይሻላል። እንሂዳ፣ አብረን እንሂድ።
ኧረ ተያት በእናትሽ ምንም በቃ እሷ እንደዚህ አይነት ነገር የለባትም። ነይ ነይ ተነሽ ነይ፣ ምንም ችግር የለውም። ምንም በቃ ይኸውልሽ እኔ በሰዎች ፊት ሁሌ ሁሌ እንዳሳፈረሽኝ ነው እኔ።
ደበራት ግን መሰለኝ።
ኧረ ተያት በእናትሽ ሁሌ እንዲህ ናት እኮ በቃ።